ማንኛውም ሰው ወንዶችን ጨምሮ እንዲያከብሩሽ ከፈለግሽ ከአንቺ የሚጠበቁ ነገሮች አሉ። በዚህች ፍትሃዊ ባልሆነች ዓለም ውስጥ የሚያስከብሩሽና ልታዳብሪያቸው የሚገቡ ባህሪያትን እንመለከታለን። ወንድ ልጅ አንቺን አጥብቆ መፈለግ የሚችልባቸው በጣም ብዙ መንገዶች አሉ። በተለይ አሁን ላይ የፍቅር ህይወት ውስጥ ሆነሽ ላንቺ ያለው ፍላጎት እየቀነሰ እንደሆነ ከተሰማሽና ወይም ደግሞ ወደ ፍቅር ግንኙነት ሳትገቢ ነገር ግን የሚፈልግሽ ወንድ በዙሪያሽ ካለ በአንቺ ፍቅር እንዲከንፍ ለማድረግ የሚያስችሉትን ዘዴዎች እንመለከታለን። ከሁሉም ማለት በሚቻል ደረጃ የተሻለና በጥናትም የተረጋገጡ ውጤታማ ዘዴዎች ስለሆኑ። ሴቶች ወደ ፍቅር ግንኙነት ውስጥ ገብታችሁ ይህ የፍቅር ግንኙነታችሁ ደግሞ አድጎ ትዳር እስከ መመስረት ደረጃ እስክትደርሱ በፍጹም ለወንድ ልጅ መናገር የሌለባችሁን ነገሮች የምናይ ይሆናል። በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ቤተሰቦቼ እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ትምህርታዊ ርዕስ ተመልሰን መጥተናል። የዛሬው መልእክታችን ከመቀጠላችን በፊት ይህን ቪዲዮ like በማድረግ ቻናላችንን ደግሞ subscribe በማድረግ እንድትጀምሩት ከወዲሁ ጋብዛችኋለሁ። መልካም ቆይታ። በምንወዳቸው ሰዎች ውስጥ ማንነታችንን ስንረሳ ትልቁ ህመም የዚያኔ ይጀምራል። ታዲያ በዚህ ህመም ላለመታመም መጀመሪያ ማወቅ ያለብን አስቀድመን በራሳችን ላይ መስራት መሆን አለበት። ሁሉም ሰው ታዲያ በህይወቱ የሚመኘው ነገር ቢኖር የተሳካ፣ ለሌሎች ምሳሌ የሆነ፣ ተወዳጅና ደግሞ በጣም ጥሩ የፍቅር ህይወት እንዲኖረው ይፈልጋል። ታዲያ የተሳካ የፍቅር ግንኙነት እንዲኖረው በተደጋጋሚ እንደነገርኳችሁ በራሳችን ላይ በጥንካሬ መስራት ይኖርብናል። አስቀድመን ራሳችንን በደንብ መገንባት ይኖርብናል። ያለበለዚያ የፈለግነው ወይም ደግሞ ያሰብነው የተሳካ የፍቅር ግንኙነት ላይኖረን ይችላል። ደግሞ ባናገኘውም በመጨረሻ ተሰብረን እንዳንቀር ወይም ደግሞ fail አድርገን እንዳንቀር ብርታት እናገኛለን። አስቀድመን ለራሳችን በራሳችን ላይ ስለሰራን መጨረሻ ላይ በሚገጥሙን ነገሮችን ተቋቁመን ማለፍ እንችላለን። አንዳንድ ሰዎች ያፈቅሩናል። ይህም ደግሞ እስከ መጨረሻው የሚያዛልቅ፣ እስከ መጨረሻው እስከ ህይወታቸው ፍጻሜ የሚወዱን ይመስለናል። ግን በመሃል ሲለወጡብን ልንጎዳና ልናዝን እንችላለን። ምክንያቱም ደግሞ ሁሉ ነገራችንን ለነሱ ስላካፈልን ከልብ ስብራትን ልንላቀቅ አንችልም ማለት ነው። ስለዚህ አስቀድመን በራሳችን ላይ ከሰራን በሚገጥሙን ፈተናዎች ውስጥ ደግሞ ማለፍን እንችላለን ማለት ነው። እንግዲህ የመጀመሪያው ለወንድ ልጅ ፈጽሞ መናገር የሌለብሽና ማድረግ የሌለብሽ መመሪያ ልስጥህ ወይም ደግሞ ይህን ነገር አድርግ፣ ይህን ነገር አልተመቸኝም፣ በዚህ ውጣ፣ በዚህ ግባ፣ ልቆጣጠርህ ብሎ ወንድ ልጅን የማስጨነቅ ነገር ብዙ ጊዜ ሴቶች ላይ ይታያል። ይሄ ደግሞ ወዳልሆነው ጭቅጭቅና አለመግባባት ሊያመራችሁ ይችላል። ስለዚህ እኔ ባሰመርኩልህ መንገድ ነው መሄድ ያለብህ፣ እኔ ያልኩህ ነገር ነው ማድረግ ያለብህ ብለሽ ወንድ ልጅን መናገር አቁሚ። ስለዚህ በነገራችን ላይ አንድ ነገር እናስብ። ወንድ ልጅ ብዙ ጊዜ መመሪያዎች ከበዛበት ወይም ደግሞ አንቺ ካበዛሽበት የበለጠ ግትር እየሆነ ይመጣል እንጂ አይቀይረውም። ምክንያቱም ደግሞ እርሱም የራሱ የሆነ ነፃነት ስለሚፈልግ ነው። በራሱ ጊዜ ነገሮችን ማስተካከል እንዲችል መፍቀድ ነው እንጂ አቅጣጫ ማሳየት፣ እኔ በቃ ባሰመርኩልህ መንገድ ካልሄድ ፈጽሞ አብረን መሆን አንችልም ብለሽ ማስፈራራት፣ መቆጣት፣ መናገር ግንኙነታችሁን እንዲሻክር ያደርገዋል ማለት ነው። አንቺ ጥበበኛ ሴት ከሆንሽ እርሱ ማስተካከል ያሉባቸውን ነገሮች በጥበብ እንዲያስተካክል አቅጣጫ ማሳየት ወይም ደግሞ ሀሳብ መስጠት ነው እንጂ እርሱ ማስጨነቅ፣ እርሱ መጫን፣ ትዕዛዛትን ማብዛት ቢቀርብሽ ይሻላል። ምክንያቱም ግንኙነታችሁ ያሻክረዋል ማለት ነው። ከወንድ ልጅ ጋር አብረሽ መኖር ከጀመርሽ ወይም ደግሞ የፍቅር ግንኙነት ከጀመራችሁ በኋላ በቃ አሁን እኔ ባሰመርኩልህ መንገድ ካልሆነ ፈጽሞ የትም መሄድ መንቀሳቀስ የለም፣ እንደዚህ ነገሮችን ከአሁኑ ጀምሮ ነው ማቆም ያለብህ ብሎ ግትር የሆኑ ሀሳቦችን ማራመድ ፈጽሞ ጥሩ አይደለም ማለት ነው። እንግዲህ እኔ ነኝ ህይወትን ንድፍ የማወጣልህ ማለቱ፣ እኔ ካልኩት ውጪ ፈጽሞ መውጣት የለብህም ብሎ ማለት ጥሩ አይደለም። ምክንያቱም ግንኙነታችሁ እንዲበላሽ መንገድ ስለምትከፍቺ ማለት ነው። እንዲህ ማለት ፈጽሞ አይጠበቅብሽም። ወንድ ልጅ የራሱ የሆነ ማንነቶች አሉት፣ ልክ እንደ ሴቶች ሁሉ። ታዲያ አንቺ የቀረበሽን መጀመሪያ ባለው ባህሪ ስለሆነ እርሱም ባህሪውን አሁኑኑ ቀይር ማለቱ ጥሩ ላይሆን ይችላል ማለት ነው። እንግዲህ በሂደት የማትወጂለትን ባህሪያዎች እንዲቀይር መንገድ ማሳየት ትቻለሽ። በፍጹም ፍቅረኛ ብለሽ ለጠራሽው ወንድ ማለት የሌለብሽ ወይም ደግሞ እርሱ ማወቅ የሌለበት ነገር ከዚህ በፊት ሰዎች እንደጎዱሽ፣ ይህም ደግሞ ቤተሰቦችሽ ሊሆኑ ይችላሉ፣ ጓደኞችሽ ሊሆኑ ይችላሉ፣ ወይም ደግሞ የቀድሞ ፍቅር።
ፍቅረኛሽ ሊሆን ይችላል። ይህን የአንቺን ሚስጥር ለማውራት መቸኮል የለብሽ። ምክንያቱም እርሱ ጋር ሌላ አዲስ ታሪክ ወይም ደግሞ የፍቅር ህይወት እየኖርሽ ስለሆነ እርሱን ታሪክ ማንሳቱ ጉዳቱ እንጂ ጥቅሙ እምብዛም ስለሆነ፣ ስለዚህ ባለፈው ትምህርት ስለወሰድሽ፣ ከባለፈው የህይወቶችሽ ውጣ ውረዶች ስለተማርሽ አሁን ያን ጥንካሬሽን ወስደሽ በዚህ በአዲሱ ህይወት መኖር ወይም ደግሞ መቀጠል ነው እንጂ ያለፈውን ታሪክሽን ወይም ደግሞ ህይወትሽን እዚህ አዲሱ የፍቅር ህይወት ውስጥ መክተት የለብሽም ማለት ነው። ምክንያቱም ያለፈ ነገር አንዴ ስላለፈ ደጋግመሽ በሰዎች እንደጎዱሽ፣ ex friend ሽ እንደጎዳሽ፣ በጣም ተጎድተሽ ወደ እርሱ ህይወት እንደመጣሽ ሁሌም የምታወሪው ከሆነ ይሄ ነገር ንዝንዝ ይሆንበታል ማለት ነው። ታዲያ ሊያዝንልኝ ይችላል ብለሽ ሊሆን ይችላል ይህን ንግግር የምትናገሪው። ነገር ግን ይህን ነገሮች እየደጋገምሽ ባወራሽ ቁጥር ሰውዬው ወይም ደግሞ ፍቅረኛሽ፣ አዲሱ ፍቅረኛሽ ማለት ነው፣ እየበዛበት ወይም ደግሞ አንቺ እየነዘነዝሽው እንደሆነ ሊሰማው ይችላል። አንድ ቀን ታዲያ እርሱም እንደ ሌሎቹ ሰዎች መቀየሩ ስለማይቀር ይህን ድክመትሽን፣ ይህን መጎዳትሽን እንደ አንድ ደካማ ጎን ወስዶት መልሶ ሊያጠቃሽ ስለሚችል ማለት ነው። ታዲያ ሁሉም ወንዶች ደግሞ ተመሳሳይ ነገሮችን ይፈጽሙብሻል ለማለት ግን አይደለም። ምክንያቱም ከጉዳትሽ አንስቶ የሚንከባከብሽ የሚወድሽ ሰው ወደ ህይወትሽ ሊመጣ ስለሚችል ማለት ነው። ይህን ነገር አንስቶ ማውራቱ አንቺን መልሶ መጉዳት ስለሚችል ነው መጠንቀቅ አለብሽ የምንለው። ስለዚህ ውድ እህቶቼ አንድ ነገር ልብ በሉ። ሰዎች በምን ሰዓት በምን ሁኔታ እንደሚቀይሩብን የምናውቀው ነገር የለም። ስለዚህ በተቻላችሁ መጠን የሆነ መጥፎ ቀን በህይወታችሁ ወይም ደግሞ ያለመግባባት በመካከላችሁ ቢፈጠር እንኳን ከዚህ ቀደም የነበረሽን የድሮ ህይወትሽን ፈጽሞ አስቀድመሽ መናገር የለብሽም። ምክንያቱም በመጨረሻ ልብሽን እንዳይጎዳው አስቀድመሽ መጠንቀቅ ስለሚያስፈልግሽ ማለት ነው። ምክንያቱም ለዚህ አይነት ነገር ብለሽ ከነገርሽው እርሷን ብሎ ደግሞ እርሷን መተው እኮ ምን ማለት ነው? እሷ ለምደዋለች እኮ፣ እሷ habit adapt አድርገዋለች ብሎ ሊጎዳሽ ወይም ደግሞ ሊያጠቃሽ ይችላል። ምን ነው እኔ ብቻ ነኝ እንዴ እንደዚህ ያደረግኩሽ? እነሱ ቤተሰቦችሽ፣ ጓደኛሽ፣ ከዚህ በፊት የነበረው ምን ነው አንቺ ብሎ እንዳይሳለቅብሽ አስቀድመሽ መጠንቀቁ ስለማይከፋ ነው። ስለዚህ እህቴ ገና ወደ ትዳር ደረጃ ሳትደርሺ ሰዎች እንዲህ አደረጉኝ፣ እንዲህ አደረጉኝ፣ እንዲህ አድርገውኝ ነበር ማለቱ ብዙም ትርጉም የለውም። ስለዚህ ብዙ ከማውራት መቆጠብ አለብሽ ማለት ነው። ስለዚህ ባለፈው ታሪክሽ ፈጽሞ አትታሰሪ። አዲሱን ህይወት ለማጣጣም ነፃ ሴት ስለሆንሽ እና አሁን የጀመርሽውን የፍቅር ህይወት ማጣጣም ይኖርብሻል። ያለፈው ስህተት ወይም ደግሞ ጥፋት ለዚህኛው የፍቅር ህይወትሽ ላይ እንዳይደገም አስቀድሞ መጠንቀቅ አስፈላጊ ነው እንጂ ባለፈው ታሪክሽ ታስረሽ መኖር የለብሽም ማለት ነው። ከዚህ በፊት ራሱ የሚያውቅ ከሆነ፣ አንቺ መጎዳትሽን የሚያውቅ ከሆነ ጠንካራ ሴት እንደሆንሽ፣ ጀግና ሴት እንደሆንሽ፣ በራሷ የምትተማመን ሴት መሆንሽን እንዲረዳ እንዲያውቅ መንገድ ከፍችለታለሽ ማለት ነው። እኛ ወንዶች ደግሞ በራሷ የምትተማመንን ሴት እናከብራታለን፣ እንወዳለን። ስለዚህ ጥበበኛ ሴት ሁኚ። ማንም ገፍትሮ የሚጥልሽ ሴት መሆን የለብሽም። ሌሎችን የምታስተምሪ መሆን አለብሽ እንጂ ሌሎች አንቺ ላይ የሚቀልዱብሽ ሴት መሆን የለብሽም። ስለዚህ የደረሰብሽ ጉዳቶች ሊሆኑ ይችላሉ። መጥፎ ትዝታዎችን ወደ ኋላ ተያቸው፣ እርሻቸው፣ ታሪክሽን መናገር አቁሚ። የአሁኑን ህይወት መኖርን ጀምሪ። ስሜታዊ ስትሆኚ የሚሰሙሽን ስሜቶች በሙሉ ከመናገር ተቆጠቢ። ለምን መሰለሽ? እኛ ሰዎች ስንናገር ስሜቶቻችን እንደየሁኔታችን ባለንበት አካባቢ ባለንበት ነባራዊ ሁኔታ ይለዋወጣል። የቀን ቀን አስተሳሰባችንና ስሜቶቻችን በጣም የተለያዩ ናቸው። እርግጥ የሆነ ቀን ደስተኞች ልንሆን እንችላለን፣ የሆነ ቀን ደግሞ በጣም ልንከፋ ልናዘን እንችላለን። ብቻ የተለያዩ ሊነገሩ የማይችሉ የስሜት መለዋወጥ ውስጥ ልናልፍ እንችላለን። ስለዚህ በጣም ደስ ያለሽ ቀን ጊዜ ወስደሽ ከመናገር መቆጠብ፣ እንዲሁም ደግሞ በሐዘንሽ ጊዜ ከመናገር መቆጠብ አለብሽ። ምክንያቱም አብዝተሽ የተደሰትሽ ቀን ስሜትሽ በጣም ከፍ ይላል። የሚጠቅመውንም የማይጠቅመውንም ዝም ብለሽ መቀበጣጠር ሊሆን ይችላል። ታዲያ ይሄ ደስታ እንግዲህ በአልኮልም የታገዘ ሊሆን ይችላል በእርግጥ፣ ነገር ግን በጣም ደስ ያለሽ ጊዜ፣ በጣም ደስተኛ የሆንሽ ጊዜ ግን ብዙ ህይወትሽን ሊጎዱ ከሚችሉ ንግግሮች መታቀብ ወይም ደግሞ መቆጠብ ይኖርብሻል። በተለይ ደግሞ እንግዲህ በጣም ደስ ስልሽ የኔ ፍቅር ያላንተ መኖር አልችልም፣ አንተን ካጣው በቃ ሁለተኛ ህይወት የምኖር አይመስለኝም፣ ኑሮዬ ሁሉ የሚጨልምብኝ ነው የሚመስሉ ብለሽ ከማውራት ተቆጠቢ። ምክንያቱም በተለያዩ ጊዜ በጣም over የሆነ ደስታ ልትደሰች ትችያለሽ። ታዲያ በዚህ over የሆነ ደስታ ውስጥ ንግግሮችሽ በጥንቃቄ መሆን አለባቸው። እናም ደግሞ በዚሁ ጋር በተያያዘ በጣም ሁሌም ደግሞ ስታዝኚ እርሱ ጋር እየደወልሽ የምታለቃቅሺ ከሆነ፣ በቃ እንዲህ ሆንኩኝ፣ በቃ እኔ ተስፋ የለኝም፣ እንዲህ ነኝ ብለሽ በጣም negative የሆኑ word ኦችን የምታወሪ ከሆነ ወንድ ልጅ ይደብረዋል። ምክንያቱም እርሱ ከአንቺ ጋር ጥሩ የደስታ ጊዜ ማሳለፍ እንጂ ያንቺን እየየ ያንቺን ሮሮ መስማት ስላልሆነ በጣም ደስ ሲልሽም በጣም ስትከፊም ንግግርሽ እየተቆጠበ ይሁን። ስለዚህ እህቴ ስሜቶችሽን ተቆጣጠሪያቸው። ለምንድን ነው ካልሽኝ ስሜታዊ ሆነሽ የምታወጫቸው ቃላቶች በኋላ ላይ መልሰው አንቺንኑ ሊጎዱሽ ስለሚችሉ ነው። ስለዚህ ስሜትሽን ለመሰብሰብ ተዘጋጂ፣ ወይም ደግሞ ስሜቶችሽ መሰብሰብ ወይም ደግሞ መቆጣጠር ይኖርብሻል ማለት ነው። ስለዚህ አንድ ሰው ስሜቱን ከተቆጣጠረ ማንኛውንም ነገር የማለፍ ብቃት ይኖረዋል ተብሎ ይታሰባል። ስለዚህ በደስታሽም ጊዜ በሀዘንሽም ጊዜ ያለሽን ንግግር ወይም ደግሞ የምትናገሪያቸው ንግግሮች በቁጥጥርሽ ስር መሆን አለባቸው። ለወንድ ልጅ መናገር የሌለብሽ ነገር እርሱ ስለሚወዳቸው በዙሪያው ስላሉ ሰዎች መጥፎ ነገሮቻቸውን ፈጽሞ ለወንድ ልጅ መናገር የለብሽም። ይህ ታዲያ ምንድን ነው? በእርሱ ዙሪያ ያሉ ሰዎች እንግዲህ ወይም ደግሞ አባቱ ሊሆን ይችላል፣ ስለ እናቱ፣ ስለ ወንድሙ፣ ስለ እህቱ፣ ብቻ ቤተሰቦቹን በአጠቃላይ ሊሆን ይችላል። እንዲሁም ደግሞ በጣም ስለ ወንድ ጓደኛው፣ በጣም ስለሚወደው ጓደኛው መጥፎ ነገሮችን እንድትናገሪው ወንድ ልጅ አይፈልግም። አንቺን ካልወደዱሽ ወይም ደግሞ አንቺ ካልወደድሻቸው ርቀትሽን ጠብቀሽ መኖር እንደምትችይ ማሳየት ይኖርብሻል እንጂ እነርሱ እንደዚህ ናቸው፣ እርሱ እንደዚህ ነው፣ አባት እህትማ ወይኔ ብለሽ በእርሱ ዙሪያ ስላሉ ሰዎች መጥፎ ነገር ወይም ደግሞ የምትነቅፊያቸው ከሆነ ወንድ ልጅ ባንቺ ላይ እምነቱ ይሻክራል። ግንኙነታችሁ ደግሞ እንዲሁ በተያያዘ መሻከሩ የማይቀር ነው። ስለዚህ ለነርሱ ጥሩ አመለካከት ሊኖርሽ ይገባል። ያለበለዚያ ወንዱ ልጅ ላንቺ የሰጠሽን ቦታ ማጣት ይመጣል። ከቻልሽ ከሁላቸውም ጋር በሰላም ለመኖር መሞከር። ለወንድ ልጅ በፍጹም መናገር የሌለብሽ ነገር ስለ ex boyfriend ሽ ነው። ወይም ደግሞ አንቺ የምታውቂያት ከሆነ ስለ ex girlfriend ኡ ነው ማውራት የሌለብሽ። በእርግጥ ሁለታችሁም ያለፈው ታሪካችሁን እዚያው ማቆየት ይኖርብሻል። ወንዱ ልጅ እንኳን ስለ ቀድሞ ex ሽ ቢጠይቅሽ ከእርሱ ጋር ያለን ፋይል አብቅቷል፣ ተለያይተናል፣ ፋይሉ ተዘግቷል፣ ምን አድርግ ነው የምትለኝ ብለሽ ፋይሉን ማዘጋት ወይም ደግሞ ንግግሩን ማስቆም ነው እንጂ እሱማ እርሱ እንደዚህ ነበረ፣ እንዲህ አድርግልኝ ነበረ፣ ይህን ይገዛልኝ ነበረ፣ እዚያ ቦታ ይወስደኝ ነበረ፣ ከእሱ ጋር ብዙ መዝናናት እናበዛ ነበረ ብለሽ ወደ መቀጣጠሩ የምትገቢ ከሆነ እመኚኝ still ከእርሱ ጋር ነሽ ብሎ ያስብሻል። ስለዚህ ከእርሱ ጋር እያነጻጸርሽው ከባለፈው friend ሽ ጋር እያነጻጸርሽው እንደሆነ ከንግግርሽ ይረዳል ማለት ነው። ስለዚህ ይህን የምታወሪ ነገር ከሆነ ከአሁኑኑ አቁሚ፣ ተይ፣ ለአሁኑ ህይወትሽ ስለማይጠቅምሽ ማለት ነው። ስለዚህ አሁን የምልሽን ነገር የምትሰሚ ከሆነ ስለባለፈው የፍቅር ህይወትሽ ፈጽሞ ከአሁኑ የህይወትሽ ጋር የፍቅር ግንኙነትሽ ጋር ማነጻጸር ወይም ደግሞ አንስተሽ ማውራቱ ጥቅም የለውም። ምክንያቱም አንቺ አዲስ ህይወት መጀመር ጀምረሻል ማለት ነው። ስለዚህ የባለፈውን ፍቅረኛሽን እያሰብሽ የምታወሪ ከሆነ ወንድ ልጅ በቀጥታ ነው የሚረዳው። በቃ directly still በቃ ከዛኛው ወንድ ልጅ ጋር እየቀጠለች ነው፣ እኔን መጠቀሚያ እያደረገችኝ ብሎ ማሰብ ይጀምራል። በእርግጥ ሴቶች ንጽጽራዊ ናችሁ፣ በተለያየ በዙሪያ ገብ ስለሆናችሁ ማለት ነው። ስለዚህ ይሄን ንግግርሽን ስለባለፈው life ሽ ከማውራት ተቆጠቢ። ስለዚህ ውድ እህቶቼ እነዚህን የተነጋገርናቸውን አምስት ነገሮች በፍጹም ለምትወጂ ወንድ ባለመናገር ያለሽን የፍቅር ግንኙነት ወይም ደግሞ የፍቅር ህይወት ማጣጣም ትችያለሽ ማለት ነው። ወንድ ልጅ አንቺን አጥብቆ መፈለግ የሚችልባቸው በጣም ብዙ መንገዶች አሉ። በተለይ አሁን ላይ የፍቅር ህይወት ውስጥ ሆነሽ ላንቺ ያለው ፍላጎት እየቀነሰ እንደሆነ ከተሰማሽና ወይም ደግሞ ወደ ፍቅር ግንኙነት ሳትገቢ ነገር ግን የሚፈልግሽ ወንድ በዙሪያሽ ካለ በአንቺ ፍቅር እንዲከንፍ ለማድረግ የሚያስችሉትን ዘዴዎች እንመለከታለን። ከሁሉም ማለት በሚቻል ደረጃ የተሻለና በጥናትም የተረጋገጡ ውጤታማ ዘዴዎች ስለሆኑ። ወንድ ልጅን ችላ በማለትሽ ብቻ ላንቺ ያለው የፍቅር ስሜት ከፍ እንዲል የምታደርጊባቸው መንገዶች አሉ። በእርግጥ ይሄን ስንል ታዲያ እንዴት ነው ወንድ ልጅን ችላ በማለት ውጤታማ ሊያደርገኝ የሚችለው? እንዴት ነው እርሱን ችላ በማለቴ እጄ ላይ ላስገባው የሚችለውን ነገር የሚለውን ሐሳብ ወይም ደግሞ ጥያቄ ራስሽን ልትጠይቂ ትችያለሽ። አንድ እውነት ግን ልንገርሽ፣ ወንዶች በቀላሉ ተገማች የሆኑ ፍጥረታት ናቸው። በእርግጥ ይሄ ነገር እናንተ ሴቶች ጋር ላይሰራ ይችላል። እኛ ወንዶች ጋር ግን በጣም የምንስማማበት ጉዳይ ስለሆነ ወንዶችን ደግሞ ትንሽዬ ፍላጎት፣ ትንሽ ፍቅር ካሳየሻቸው በቃ ምን ልበልሽ የገባሽበት ገብተው አንቺን የራሳቸው ለማድረግ ጥረትን ያደርጋሉ። ከዚሁ ጋር ተያይዞ ደግሞ መነሳት ያለበት ጉዳይ የሆነ ጥረት ውስጥ አንቺን ካላገኘ አንቺን ትቶ ለመሄድ በፍጹም አይቸገርም። ወንዶች ደግሞ በተፈጥሯችን በጥረትና ወይም ደግሞ በሆነ መንገድ ያገኘናትን ሴት አብዝተን እንወዳለን። ይሄ የወንዶች የአዳኝነት nature ኣቸው ወይም ደግሞ ፍጥረታችን ስለሆነ የተፈጥሮ ጉዳይ ስለሆነ ነው። በእጃቸው ላይ የሌለውን ነገር ወይም ደግሞ ከእጃቸው ውጪ ያለውን ነገር በጥረታቸው በላባቸው እጃቸው ውስጥ ለማስገባት ይፈልጋሉ። ታዲያ እንዲህ ለምን ሆነ ማለትም አትችይም። ይሄ በተፈጥሮ የተሰጣቸው ወይም ደግሞ የተሰጠን ነገር ስለሆነ አንቺ ችላ ስትዩ ችላ መባሉ ደግሞ የበለጠ ነው የሚያሳብደው፣ የበለጠ በቃ አንቺን ለማግኘት ጥረት ያደርጋል። ነገር ግን እዚህ ላይ መጠንቀቅ ያለብሽ ነገር ምንድነው? የአንቺ ችላ ማለት ሲበዛም ደግሞ ወደ ሌላ ደረጃ እንዳያሸጋግራችሁ ነው። ችላ የማለት ነገሩን ደግሞ በልክ ማድረግ አለብሽ ማለት ነው። ሁሉም ነገር ከልክ በላይ ሲያልፍ ደግሞ እኮ ደስ አይልም አይደለም? ሁሉም ነገር ማርም ሲበዛ ይመራል አይደለም የሚባለው። ስለዚህ ሁሉንም ነገር በልክ ማድረግ ነው። ስለዚህ መጥነሽ በምታደርጊበት ጊዜ የበለጠ ወደ አንቺ እንዲመጣ፣ ለአንቺ ያለው ስሜት ከፍ እንዲል፣ ለአንቺ ያለው መንገብገቡ በቃ ስለ አንቺ የማሰቡ ሚና ከፍ እንዲል የምታደርጊው በቃ እሱን ችላ ማለት፣ ምክንያቱ ትንሽዬ ፍላጎት ትንሽዬ የፍቅር ጭላንጭል እያሳየሽው ስለሆነ የበለጠ ደግሞ ሊቀርብሽ ይጓጓል ማለት ጉጉቱን ትጨምሪበታለሽ። ስለዚህ መጠንቀቅ ያለብሽ ነገር እዚህ ላይ ችላ ስትዩ በተቻለሽ መጠን በልክ ማድረግ አስፈላጊ ነው። ታዲያ ወንድ ልጅን ችላ ማለትሽ የሚያስገኝልሽ ብዙ ጥቅሞች አሉ። ታዲያ እነዚህን ጥቅሞች ለማግኘት የምትፈልጊ ከሆነ አሁን የምንነጋገራቸው ነጥቦች በተግባር ላይ ማዋል አለብሽ። በእርግጥ ሊመር ይችላል። የምንወደውን ሰው ችላ ማለቱ አያስችለንም። በተለይ ሴት እህቶቻችን ደግሞ የምትወዱትን ወንድ በቃ ታገስ አትችሉም። ዛሬ እና ወይም ደግሞ ብትዘጊው አያስችልሽም። በቃ ምን አለ text ባደርግለት፣ ምን አለ ብደውልለት የሚል አይነት ጉጉት ስለሚያድርባቸው ነው። ነገር ግን አንቺ የተለየሽ ሴት ሆነሽ ስትገኝ ነው ወንድ ልጅ የበለጠ ላንቺ ያለው ስሜት ከፍ እያለ የሚመጣ። ስለዚህ ከነዚህ ውስጥ ደግሞ የተወሰኑ ነጥቦችን እንመለከታለን። ታዲያ የመጀመሪያው አንቺ ችላ ማለትሽ የሚያስገኝልሽ ጥቅም እርሱ ጋር የአዳኝነት ባህሪው ፈንቅሎ እንዲወጣ ታደርጊዋለሽ። እንዳልኩሽ እንግዲህ ወንዶች እኛ በተፈጥሯችን የተሰጠን ስጦታ ምንድነው? የአዳኝነት ባህሪ አለን። ታዲያ የምንፈልገውን ነገር ተከታትለን በእጃችን እንደማስገባት የሚያስደስተን ነገር የለም። ይሄ በ nature የተሰጠ ወይም ደግሞ በተፈጥሮ የተሰጠን ነገር ስለሆነ አንቺ እንደምትበዢበት ስትነግሪው ደግሞ በውስጡ ያለው ይሄ በውስጡ የተደበቀው የአዳኝነት spirit ኡ ፈንቅሎ ይወጣል ማለት ነው። በዚህ ሰዓት ታዲያ አንቺን በእጁ ለማስገባት የማይፈነቅለው ድንጋይ የለም። እርሱ ደግሞ እንደማትበዢበት ይገነዘባል። በትክክል ያ አንቺ የእርሱ መሆንሽን እንደምትችይ ለራሱ ይናገራል። ከዚያም ወደ እርምጃ ይገባል ማለት ነው። ማንም ወንድ እጁ ላይ የሌለን ለማግኘት እንጂ ጥረት የሚያደርገው እጁ ላይ ያለውን ለማግኘት ጥረት ስለማያደርግ። ሌላኛው እንግዲህ ወንድ ልጅን ችላ ማለትሽ የሚያስገኝልሽ ጥቅም ልዩ እንደሆንሽ እንዲሰማው ማድረግ ትችያለሽ። ልብ በይ፣ ወንድ ልጅ አንድ ሴት እንደወደደችው ሲያስብ ሙሉ ትኩረቷን እርሱ ላይ ብቻ እንድታደርግ ይፈልጋል። ሙሉ ትኩረትሽን እርሱ ላይ ብቻ እንድታደርግ ይፈልጋል። ሴት ልጅ ደግሞ ወንድ ልጅን ስትወድ የወደደችው ወንድ የሚናገራቸውን እያንዳንዱን ንግግሮቹን፣ ቃላቶቹን እያነሳ እርሱ ወይም ራሱን ከሁሉ የተለየ ሰው እንደሆነ እንዲያስብ ታደርገዋለች። ታዲያ ይሄ ደግሞ ብዙ ጊዜ አብዛኛዎቹ ሴቶቻችን ጋር የሚከሰተው ስህተት ነው። ይሄ በእርግጥ መታረም አለበት። ልጅ ወደሽው የራስሽ እንዲሆን ከፈለግሽ ሌሎች ሴቶች የሚያደርጉትን ተራ የሆነ ድርጊትን ፈጽሞ አታድርጊ። አንቺ ካሉ ሴቶች ለየት የሚያደርግሽን ነገር ነጥረሽ ይዘሽ መውጣት አለብሽ። ስለዚህ ሌሎች በሚያደርጉት ነገር አንቺም repeatedly ወይም ደግሞ በተደጋጋሚ ባለማድረግ ያን ወንድ ልጅ ወደ ራስሽ ማምጣት አለብሽ። ይሄ ደግሞ ምንድነው? ለየት ያልሽ ሰው መሆንሽ፣ ልዩ እንደሆንሽ ራስሽን ከፍ በማድረግሽ በቃ እርሱን ማወዛገብ ትችያለሽ ማለት ነው። ይሄ ደግሞ አንቺ ከሌሎች ሴቶች የተለየሽ መሆንሽን እንዲያስብ ስለሚያደርገው ነው። ገባሽ አይደለ? በእርግጥ ላይመስል ይችላል። በእውነታው ዓለም ግን በትክክል የሚሰራ ነው። ይሄ በስነ ልቦና ጥናትም የተረጋገጠ ነገር ስለሆነ ስለዚህ ከየትኛዋም ሴት ጋር እንደማትወዳደሪ ልታስገነዝቢው ይገባል ማለት ነው። የዛኔ በቃ ለአንቺ ያለው ስሜት እየናረ ይመጣል። ሌላኛው ነጥብ እንግዲህ አንድን ወንድ ልጅ ችላ ማለትሽ የሚያስገኝልሽ ጥቅም በተለይ እርሱ የበላይነት ሊሰማው በሚያስብበት ጊዜ ችላ ልትይው ይገባል። በእርግጥ ወንዶች ከበሬታን ይፈልጋሉ። እነርሱን undermine እያደረግኩኝ እንዳልሆነ ግን እዚህ ጋር ልብ አድርጉልኝ። ምክንያቱም ደግሞ እኛ ወንዶች ጠንካራና ውጤታማ ሆነን መታየት በጣም ስለሚያስደስተን ነው። ነገር ግን አለ አይደለ ደግሞ የበላይነታችንን ለማንጸባረቅ እኔ እንደዚህ ካልሆንኩ የምናደርጋቸው ጥረቶች አለ አይደለ በቃ እንዲህ የምናደርጋቸው ድርጊቶች አንቺ በቃ አይተሽ እንዳላየሽ ወይም ደግሞ አንዳንዶቹን ደግሞ እያየሻቸው ዝም ብለሽ በምታልፊበት ጊዜ ምን ለማለት አስባ ነው የሚለው አይነት ጥያቄ ናላውን ሊያዞረው ይችላል። ገብቶሻል አይደለ? እርሱ የእርሱን የበላይነት ማሳየት ሲፈልግ ብቻ ልብሽን ወይም ደግሞ አንቺ የምትፈልጊውን ወይም ደግሞ እርሱ የበላይነቱን ማሳየት በሚፈልግበት ጊዜ ችላ ማለት አለብሽ ማለት ነው። ታዲያ እንደዚህ አይነት ድርጊቶችን መስራት ሲጀምር የበላይነቱን ሊያሳይሽ ጥረት በሚያደርግበት ጊዜ አንቺ ደግሞ የእርሱን የበላይነት አይተሽ ችላ ስትይ ለቀቅ ስታደርጊው ስትተዩ አንቺን ሊያሸንፍበት የሚችልበትን መንገዶች ሁሉ ይፈልግ። Even አንቺ የፈለግሽውን ነገር ሁሉ በዚያ ሰዓት ሊያደርግልሽ ይችላል። በቃ he is always ready for that matter። አንቺን እጁ ላይ ለማስገባት ወይም ደግሞ የበለጠ መንገብገብ ይጨምርበታል። እንግዲህ ወንድ ልጅን ችላ በማለትሽ ውስጥ ከምታገኛቸው ጥቅሞች መካከል በተለይ ደግሞ ይሄኛው ነጥብ ብዙ ሴት እህቶቻችን ማወቅ አለባቸው ብዬ የማስበው ከአንቺ ጋራ እቃቃ ወይም ደግሞ ህፃናት አይነት ጨዋታ እንዳይጫወት ትምህርት ትሰጪዋለሽ። ብዙ ጊዜ ትኩረት ከማይሰጥሽ ወንድ ጋር ወይም ደግሞ በቃ አይኑ ከማያርፍ ወንድ ጋር የፍቅር ውስጥ ህይወት ውስጥ ገብተሽ ሊሆን ይችላል። ትኩረት አለማግኘት በራሱ ደባሪ ነገር ነው። ልብ በሉ። አንድን በተለይ በፍቅር ዓለም ውስጥ ያላችሁ ሰዎች፣ የፍቅር ግንኙነት ውስጥ እያለፋችሁ ያላችሁ እህቶቼ ደግሞ በጣም ታውቁታላችሁ ትኩረት አለማግኘት ምን ያህል እንዴት እንደሚጎዳ፣ ወንዶቹም ጋር በተመሳሳይ ይሰራል። ስለዚህ በትክክል ስላንቺ ዋጋ ወይም ደግሞ value ሽን እንዲገነዘብ ለማድረግ ትኩረት አለማግኘት በራሱ ደባሪ እንደሆነ ልታሳየው ይገባል። እንደዚህ አይነት ወንድ ምንድነው የምታደርጊው? አለ አይደለ? ምንድነው የሚሉት? ብልጠትን በብልጠት፣ ገብቶሻል አይደለ? እሾህን በእሾህ እንደሚባለው አይነት እርሱ ላይ ማድረግ ትችያለሽ ማለት ነው። መፍትሄው እሱ ስለሆነ ብዙ ምርጫ ለማማረጥ ለሚያስብ ወንድ ደግሞ መመለስ ያለብሽ የመልስ ምት ሊሆን ይችላል ማለት ነው። Even እስከነ መፈጠሩ ራሱ መርሳት እንደምትችይ ስታሳዪው፣ ስለዚህ ይሄ ቆፍጠን ያለ እርምጃሽ ደግሞ አካሄዱን ምን እንዲያደርግ ያደርገዋል ማለት ነው። ቆም ብሎ እንዴት መመርመር እንዳለበት፣ ብዙ ማረም ያለባቸው ነገሮች እንዳሉ ይገነዘባል። እንዲያስብ ታደርጊዋለሽ ማለት ነው። ጠባዩን ካሳመረ፣ የሚገባሽን አይነት ትኩረት ከሰጠሽ ብቻ ነው አብረሽ መሆን የምትችይው። ያለበለዚያስ ጊዜሽና እድሜሽን ማቃጠል ነው የሚሆነው። በእንደዚህ አይነት ሁኔታ የምትቀጥይ ከሆነ ግን ግንኙነታችሁ የሆነ ጉድለትን የሚያሳይ ሙሉ ያልሆነ relation ትጀምራላችሁ ማለት ነው። ሁሌ እንደምልሽ አንድ ነገር ልብ በይ፣ በጊዜና በእድሜ አይቀለድም። ስለዚህ ከአንቺ ጋር እንደዚህ አይነት ጨዋታዎችን፣ የወረዱ ጨዋታዎችን እንዳይጫወት ትኩረትን በመንፈግ ልታስተምሪው ይገባል ማለት ነው። የዚያኔ እርሱ ውስጥ ምን አይነት mindset ይመጣል ማለት ነው። በቃ ስለኔ ምን እያሰበች ነው? ምን ማለቷ ነው? ምንድን ነው ትኩረት የማትሰጠኝ? ለምንድን ነው የማትመልስልኝ? Even online እያየሽ እንኳን ዝም ማለት አለብሽ ማለት ነው። በተለይ ብዙ ሴቶች እህቶቼ ትጠይቁኛላችሁ፣ ኦንላይን ላይ ሆኖ አያወራኝም፣ ትኩረት እንደዚህ ያደርገኛል፣ ሴቶች ጋር መሆኑን ሰማሁ የምትሉ አላችሁ። እስኪ ይሄኛውን ነገር በተግባር አሳዩት። ይሄ በስነ ልቦና ጥናትም የተረጋገጠ ነገር ስለሆነ ብዙ ሴቶች ወንድ ልጅን ችላ በማለት ሂደት ውስጥ የምትሳሳቱት ነገርም ደግሞ አለ። እርሱንም ደግሞ በተለይ በጣም ማረም ያለባችሁ ነገር አለ። እርሱንም አሁን ቀጥለን የምንመለከተው ይሆናል። ስለዚህ በተቻለሽ መጠን ልብ በይ፣ ትኩረትን እንዲሰጥሽ ትኩረት ልትነፍጊው ይገባሻል። ስለዚህ እኛ ወንዶች በሴቶች የበለጠ ትኩረት እንዲደረግብንና እንድንደነቅ እንፈልጋለን። ታዲያ በዚህ ድክመታችን መግባትሽ ደግሞ ለአንቺ ከፍ ያለ ነጥብን ሊያስገኝልሽ ይችላል። ትኩረት እንዲነፈግ ልታደርጊው ትችላለሽ። ስለዚህ እርሱ የበለጠ ትኩረት የማይሰጥሽ ከሆነ አንቺ ትኩረት እንዲነፈግ በማድረግ mood ትገቢያለሽ ማለት ነው። የአንቺን ትኩረት ለማግኘት ደግሞ ወንድ ልጅ የማይፈነቅለው ድንጋይ የለም። አንቺ ደግሞ በዚህ ሰዓት ታዲያ ይበልጥ ትኩረቱን በነፈግሽው ቁጥር ያንቺን ትኩረት ያንቺን ሀሳብ ለማግኘት ሲል በጣም ይጥራል። ሌላው ማስተዋል ያለብሽ ነገር አለ ብዬ የማስበው ወንድ ልጅ ሙሉ በሙሉ ችላ ማለት ደግሞ ወይም 100% ችላ ማለትሽ የበለጠ እንዲርቅሽ እንጂ እንዲቀርብሽ አያደርገውም። ለሁሉም ነገር ልክ አለው ብዬ የተናገርኩትም ለዚያ ነው። ማድረግ ያለብሽ እርሱን እንደምትፈልጊው ለእርሱ ጥሩ ስሜት እንዳለሽ በግልጽ ማሳየት። ከዚያ በኋላ ነገር ግን ደግሞ አንዳንድ አላስፈላጊ የሆኑ ነገሮችን ስታይበት ፍላጎቱን ውድቅ ለማድረግ ስታደርጊ ብቻ ነው፣ ዋጋሽን ከፍ ለማድረግ ስታስቢ ብቻ ነው ችላ ማለት ያለብሽ። ይሄ ማድረግ ስትችይ ደግሞ አንቺ ያለው ፍላጎት ጉጉቱ እየጨመረ ስለሚመጣ ይሄን የማድረግሽ ዋናው ምክንያት ምንድን ነው? ልጁን የራስሽ ለማድረግ፣ የምትወጂውን የምታፈቅሪውን ሰው አብራችሁ ለመቀጠል የምትችሉበትን እንደሚወድሽ የምታረጋግጪባቸው መንገዶች ናቸው ማለት ነው። ደስ አለ አይደለ? Test እያደረግሽው check ታደርጊዋለሽ ማለት ነው። ለወደፊት ምን ያህል ረጅም ጎዳና ከዚህ ሰው ጋር ረጅም ጉዞ ወይም ደግሞ ረጅም የህይወቴን ጎዳና ምን ያህል ከዚህ ሰው ጋር መጓዝ እችላለሁ የሚለውን ነገር እንድትገነዘቢ ስለሚረዳሽ ነው። ወንድ ልጅን ችላ ለማለት ስታስቢ በመጀመሪያ በራስ መተማመን ሊኖርሽ ይገባል። Self confident የሆንሽ ሴት መሆን አለብሽ። ልጁ በትክክል ያንቺ እንዲሆን የምትፈልጊ ከሆነና በትክክል ችላ በማለት ልጁን shape ልታደርጊው ይገባል። በእርግጥ ወንድ ልጅን አስተካክለዋለሁ ብለሽ የበለጠ እንዲሰበር ልታደርጊው የምትችይበትም መንገድ አለ። እሱን ላለማድረግ ነገር ግን በተቻለ መጠን መሞረድ የምትችይበትን ዘዴዎች ግን ተግባር ላይ ማዋል ትችያለሽ። በአንዴ ልለውጠው ፈጽሞ ስለማይሰራ ማለት ነው። ስለዚህ እንዴት ነው ችላ ማለት የምትችይው? በእርግጥ ራስሽን የምትወጂውን ሰው ችላ ማለት ሊከብድሽ ይችላል ለተወሰነም ነገር። ነገር ግን እሱን ነገር ለመርሳት ሁለት ነገሮችን ተግባር ብታውይ more የተሻለ ትጠቀሚበታለሽ የሚል ተስፋ አለኝ። አንደኛው ነገር ትዕግስት ሊኖርሽ ይገባል። በእርግጥ የምትወጂውን ሰው ችላ ማለት ቀላል የሚባል ነገር ወይም ደግሞ ቀላል የሚባል ውሳኔ አይደለም። Even text መላክ ትመኛለሽ፣ ምን አለ ብደውልለት ብለሽ ውስጥሽ ሊወተውትሽ ይችላል። እርሱን ችላ ማለትሽ ደግሞ ትክክል እንዳልሆነ ብዙ ሰበቦች አይምሮሽ ላይ ሊመጡ ይችላሉ። ከትናንት የበለጠ እንዲወድሽ ለማድረግ ነው ይህን የምታደርገው። ልብ በይ፣ ትዕግስት ሊኖርሽ ይገባል። በተቻለሽ መጠን ሰከን ያለ አስተሳሰብ ቢኖርሽ የተሻለ ነው። ምክንያቱም ያ የምትወጂው ወንድ እስከ ህይወትሽ ፍጻሜ ድረስ አብረሽው ለመሆን የምታስቢ ከሆነ። ሁለተኛው ላይ ላነሳልሽ የምፈልገው የራስሽ የሆኑ በስራ አይምሮሽን መወጠር አለብሽ ማለት ነው። በስራ ጊዜሽን ማሳለፍ፣ በተለይ ደግሞ ሁልጊዜ ስለሱ ከምታስቢው በላይ ወደ ስራሽ ብታዘነቢ more የተሻለ ትርፍን ታገኛለሽ ማለት ነው። በዚያ አይምሮሽን በስራ busy ስታደርጊው አንደኛ የመዝናናት ነገር አለ፣ ለጓደኞችሽ ጊዜ መስጠት ሊመጣ ይችላል፣ ለቤተሰቦችሽ፣ ብቻ በዙሪያሽ ላሉ ሰዎች ጊዜ መስጠት፣ ከነሱ ጋር አብረሽ ስራ መስራትን ታዘንቢያለሽ ማለት ነው። ልብ በይ፣ ጊዜና ሀሳብሽን ሊይዙ በሚችሉ ነገሮች ደግሞ ስትወጠሪ በተቻለ መጠን እርሱን ችላ ማለት ትችያለሽ ማለት ነው። እርሱ በሚፈልግሽ ሰዓት ለምሳሌ 10 ሰዓት እንገናኝ ካለ 10 ሰዓት የምትገኝ ከሆነ፣ እንደዚህ እናድርግ ሲልሽ አንቺ በዛ ሀሳቡ ላይ confidence ከሌለሽ፣ ራስሽ አክብሮት ከሌለሽ ብዙ መንገድ መሄድ ስለማያስችልሽ እዚህ ላይ የራስሽ የሆነ schedule፣ አንቺ እርሱ በሚፈልግሽ ሰዓት የምትገኝ ሳይሆን የራስሽ የሆነ የስራ schedule ያለሽ፣ self confident የሆንሽ፣ በራስ መተማመን ያለሽ ሴት መሆንሽን ስታሳይው ወንድ ልጅ ይንገበገባል ማለት ነው። አንቺን ለማግኘት አንቺን እጁ ውስጥ ለማስገባት ጥረትን ያደርጋል። ይሄ ደግሞ ምርጥ ነጥብን ያስገኝልሻል ማለት ነው። እስካሁን ከኛ ጋር ስለነበራችሁ አመሰገንኩ። በያላችሁበት የዓለም ዳር ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።